Wow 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 ማሻአላህ የሆነ ምግብ ነው ዛሬ ማለት ነው። ሰርታችሁ ሞክሩት፣ ሰርታችሁ ሞክሩት። ዝም ብላችሁ አይታችሁ እንዳታልፉ ማለት ነው። ለማንኛውም በጣም ነው የሚጥመው፣ በጣም ነው የሚጥመው። እስኪ ኑ ኑ ኑ አብረን እንብላ እስኪ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችንንም ሰላም አላህ ያርግልን እላችኋለሁኝ ቤተሰቦቼ። ሁላችንም የሀገራችንን ሰላም ማጣት በጣም ያሳስበናልና እስኪ ሰላሙን፣ ፍቅሩን፣ አንድነቱን ለሀገራችን ያምጣልን። እኛንም ደግሞ በያለንበት አላህ ይጠብቀን። እናም ቤተሰብ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይመስለኛል ከዚህ በፊት አላሳየኋችሁ ማለት ለና አዲስ ነው። እናም የዛሬው ምግብ በጣም ቀላል ነው፣ ማለትም ቀላል ነው። ሁሉም ላወቀው ሰውና ለለመደው ሰው ማንኛውም ስራ ቀላል ነው። እናም ደግሞ የዛሬዋ ደግሞ በጣም በሲጥ ናት ማለት ነው። እናም ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እናም ቤተሰብ በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe ማድረግ እንዳትረሱ እስኪ አይከፈልበትም ማለት ነው። እንዲሁም ለምታበረታቱኝ እጅግ በጣም አመሰግናለሁ። ምስጋናዬ ከምንም በላይ ነው ቤተሰቦቼ። ወደ አሰራሩ እንሄዳለን ማለት ነው። ወደ አሰራሩ ስንመጣ እንደምታዩት ድስቴን ሞቅ አድርጌያለሁ። እኔ አብዛኛው ምግብ ስሰራ መጀመሪያ ድስቴን አሙቄ ዘይት አድርጌ ዘይቱ ሞቅ ሲል ነው የማደርገው ማለት ነው። ችስ ሲል ነው ጥሩ ማለት ነው። በቀዝቃዛው ካደረግነው ያን ያህል አይደለም፣ እንዳለማመዳችሁ እንዳሰራራችሁ ነው። ግን እኔ እንደዛ ነው የለመድኩት ማለት ነው። ይኸው ሽንኩርቴን በዚህ መልኩ አድርጌያለሁ። ያዘጋጀኋቸው ደግሞ ጥቁር ሎሚና የባህር ዛፍ ቅጠል እንዲሁም ደግሞ የቁርንፍድ ቅጠል ካላችሁ የቁርንፍድ ካላችሁ ራሱ ማለት ነው። እኔ የለኝም። እኔ ያለኝ እንደምታዩት ቀረፋና ሎሚ፣ የባህር ዛፍ ቅጠልና ሄል ማለት ነው። ሄል ግን እኔ የተፈጨው ነው የማደርገው። ይሄን እንደምታዩት የተፈጨው እኔ ነው የማደርገው ማለት ነው። አለኝ ድፍንም ግን አብዛኛውን የምጠቀመው ይሄንን ነው ማለት ነው። የተፈጨ ድቅቅ ያለ በጣም ድቅቅ ያለ ስላልሆነ ግን በእንትን አሰፋዋለሁ ማለት ነው። በዚህ በወንፊቷ በትንሿ ወንፊት ማለት ነው አሰፋዋለሁ። እና በዚህ መልኩ አቁላልቸዋለሁ ማለት ነው። ግን دجاج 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 بالنسبة دجاج ብላለች ሴትዮዋ ዶሮ ማለት ነው። እኔ ድፍኑን ዶሮ ሰዎች አይበሉም። ይሄን የተበጣጠሰች እንትን ነው የሚፈልጉ صدر ያለ አጥንቱ የሚመጣው እንትን ማለት ነው የዶሮ ስጋ እንጂ አሁን እንደምታዩት ድፍኑ ዶሮ የተሰራው ለእኔና ለጓደኛዬ ያደረግኩት ማለት ነው። እና እነሱ አይበሉም ይሄንን። ስለዚህ ተርቲቡ ላይ ያምር ይችላል እንደምታዩት ሁሉ ነገር እንዳለ ሆኖ ግን ደግሞ ዶሮዎቹ ብጥስጥስ ያሉ ናቸው ስታዩቸው ማለት ነው። እናም የእነሱ ፍላጎት ስለሆነ ነው ለማለት ፈልጌ ነው። እናንተ ግን በፈለጋችሁት አይነት በፈለጋችሁት ዶሮ መስራት ትችላላችሁ። በስጋም ስሩት በዶሮ ዙሮ እንደዚህ ነው የሚሰራው ማለት ነው። በኔ style ማለት ነው። እናም ቤተሰብ በዚህ መልኩ አድርገዋለሁ። አሁን ደግሞ ይሄን እጨምራለሁ የሾርባ بهارات ማለት ነው። የታሰረውን ጨምሬ እከድነዋለሁኝ ለ30 ደቂቃ ወይም ለ40 ደቂቃ አቆየዋለሁ ማለት ነው። ከ40 ደቂቃ እና ከ30 ደቂቃ በኋላ እንዲሁም ከ40 ደቂቃ በኋላ እኔ በጣም እንዲበስል ስለምፈልግ 40 ደቂቃ ትቼዋለሁ ማለት ነው። ከ40 ደቂቃ በኋላ በዚህ መልኩ በስሎልኛል። እንደምታዩት በዚህ ሳህን አድርገው አዘጋጅቻለሁ ማለት ነው። እሺ በዚህ አድርጌዋለሁ። እሱን እንደዚህ ካደረኩ በኋላ ሩዜን ደግሞ ጨምራለሁ በውሃው ላይ ማለት ነው። ሁሉ ነገሮችን አውጥቻቸዋለሁ። አብሬ ያቁላለኋቸውን ነገሮች አውጥቻቸዋለሁ። ለውሃው ሲቀር ማለት ነው መረቁ በዚህ መልኩ ሩዜን አድርገን ይኸው እንደምታዩት አውጥቼዋለሁ። ከዛም እከድነዋለሁ። ውሃው መጠጥ ሲያደርግልኝ ደግሞ ዛፈራን አደርጋለሁ ማለት ነው። እዚህ ጋር ደግሞ ሽንኩርቴን ለመቁላት ዘይት አዘጋጃለሁ ማለት ነው። እዚህ ጋር ዘይቱ ሞቅ እስከሚልልኝ ድረስ ወደ ሽንኩርቱ እመጣለሁኝ። ሽንኩርቱን በዚህ መልኩ ከትፌዋለሁኝ ማለት ነው። በዱቄት እሽት አደርገዋለሁ። እንደምታዩት ፍርፍር ታደርጉታላችሁ። እዛም ዱቄት ትጨምሩና ዱቄቱን ካደረጋችሁ በኋላ በደንብ ታሹታላችሁ ማለት ነው። እርጥበቱ እንዲሄድ ድርቅ እንዲያደርገው ማለት ነው። እሽት ሲል ከዛም በደንብ እንትን ይሆናል፣ መገርምሽ ይሆናል ማለት ነው። ማለት ከሽ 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 ይላል ሽንኩርቱ ማለት ነው። ሽንኩርቱ ግን ዱቄት ሳናደርግ ካደረግነው ከሽ ከሽ አይልም፣ ሙትት ነው የሚለው ማለት ነው። እናም ስለዚህ ይኸው ዱቄቴን ጨምራለሁ። ዱቄቴን ጨምሬ እሽት አደርገዋለሁ ማለት ነው። በዚህ መልኩ አሽቸዋለሁ። ቤተሰብ እንደምታዩት ፍርፍር ብሏል።
ከዛ ስጠብሰው እንግዲህ የራሱ እንትን አለው ማለት ነው። እዚህ ጋር ደግሞ ለውዝ አዘጋጅቻለሁ። ከዚህ ለውዝ ወስድና የምፈልገውን ያህል መጠን ወስድና በዚህ አድርጌ ውሃ አድርጌ ሞቅ ወይም ፈላ አንዴ ፏ ሲልልኝ አወጣዋለሁ። እንደምታዩት ጣድኩት በውሃ። በዚህ ውሃ ትንሽ እንትን ሲልልኝ ሞቅ ሲልልኝ በራሱ ይላጥልኛል ማለት ነው። እዚህ ጋር ደግሞ ሽንኩርቴን ጨምሬያለሁ። ሽንኩርቴን በዚህ መልኩ አመሳስየዋለሁ ማለት ነው። እንደምታዩት ከሽ ከሽ ብሎልኛል። እናንተ ከዚህም በላይ ደግሞ ማቆየት ትችላላችሁ። እኔ ግን በዚህ መልኩ ይበቃዋል፣ አወጣዋለሁ። ይሄ በዚህ መልኩ አውጥቼዋለሁኝ። ይሄ እንደምታዩት ከሽ ከሽ ነው የሚለው ማለት ነው። ከሽ ከሽ ነው የሚለው ምክንያቱም ዱቄቱ ነው። እዚህ ጋር ደግሞ እንትን ሎኑን ዛፈራን ማለት ነው። ዛፈራን አዘጋጅቻለሁ። እዚህ ጋር ከሽንኩርቱ ዘይት ነው የተጠቀምኩት ማለት ነው። ከሽንኩርቱ ዘይትና ውሃ ጨው ነው የተጠቀምኩት ማለት ነው። በዚህ መልኩ ዶሮዬን ቀብቼ ፍሮን አስገብቼዋለሁ ማለት ነው። እናም ቤተሰብ ሩዛችንን ደግሞ አሁን ይሄን ከዚህ ከቀረው ዛፈራን ደግሞ ወደ ሩዛችን እናደርጋለን ማለት ነው። ይሄን አደርግና ሽንኩርት ጨምራለሁ ከላይ ይሄን አድርጌ ከዛ ሽንኩርቴን እነሰንሳለሁ። ከዛ በተረፈ ራሱን ችሎ ይበስላል ማለት ነው። እንደምታዩት እኔ ሽንኩርት በጣም ብዙ ነው የምጠቀመው። ይሄን እዚህ ስለማደርገው ምሳ ላይ ራሱን ሳቀርበው ደግሞ ከጀንቡ ማለት ከጎኑ አድርጌ በሳህን ስለማቀርብ ሽንኩርቱን ከዚህም በላይ ነው እኔ ሽንኩርት የሚያስፈልገኝ ማለት ነው። ይሄ ደግሞ እንደምታዩት ለውዙ በዚህ መልኩ በስሏል። ይሄው ስትነኩት ቡር ቡር ይላል። ያኔ ላጥ ነው የሚለው፣ በጣም ጊዜ አይፈጅም ማለት ነው። እናም ዶሮዬ በዚህ መልኩ በስሎልኛል። አሁን እንግዲህ የቀረኝ ድስቱ ውስጥ ሩዙን ቦታ ፈልግለትና ለእንትኑ ማለት ነው ለማጠኛው፣ ማጠኛውም እንደሚባለው በክረዋለሁ። ሩዙ እንደምታዩት ሩዝ መንዲ ስለሆነ መታጠንም አለበት ማለት ነው። ፋር ፋር አድርግና መሀል ላይ ይሄን አስቀምጥበታለሁ ማለት ነው። ከዛም ድጃጄን አስገባው። ከዛም ከሰሌን አያይጃለሁ። ይኸው አጠንኩት ማለት ነው። በዚህ መልኩ እንግዲህ አሁን ጨርሰናል። Already ሰርተን ጨርሰናል በቃ። ስለዚህ አሁን የምንሄደው ወደዚህኛው ነው። ለውዙን ደግሞ እንደምታዩት አጸዳድቼ በዚህ መልኩ ሩዛችን جاهز ሆኗል። ለማንኛውም ማሻላ ተባረከ ራህማን ማሻላ ማሻላ። እና ቤተሰብ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም ደግሞ አይታችሁት ካጀባችሁ አስተያየታችሁን በ comment አስቀምጡልኝ። ሩዛችን ፍርፍር ያለች ናት እንደምታዩት ማለት ነው። ጭምልቅ አላለም በመጠኑ ስለሆነ ውሃው ማለት ነው። ሩዙ መጠን መሆን አለበት ውሃው ማነስም መብዛትም የለበትም ማለት ነው።
ማለትም ለውዝ የራሳችሁ ፍላጎት ነው ማለት ነው። ማድረግም አለማድረግም ትችላላችሁ። እኔ ግን በዚህ መልኩ ምግቤን ሰርቼ ጨርሻለሁ ማለት ነው። ማሻአላህ ተባረክ ረህማን። ወላሂ ሩዙ አልተሰባበረም ምን አላለም።
ድስቱ ራሱ
ድስቴ ራሱ አላዘ ከስር በስነ ስርዓት ነው የበሰለው ማለት ነው። ዋናው ነገር እንግዲህ እናንተ ሁሌም ስለምትሰሩ መጠኑን ማወቃችሁ ነው። የማንኛውንም ነገር ማሻአላህ ተባረክ ማለት ነው።
ሽንኩርቴን
ያለ ምግብ ነው ማለት ነው። ሰርታችሁ ሞክሩት።
እና ቤተሰብ ይሄንን ድፍኑን ዶሮ ማደርገው ለጌጥ ነው እንጂ ይመልሱልኛል።
Like ማድረግ ቤተሰብ የሆናችሁም እንዲሁም አበረታቱኝ እላችኋለሁ።
ግርግሩን አይበሉትም። ስለማይበሉ ዝም ብዬ ለጌጥ ነው የማደርግላቸው። ከዛ ይመልሱልኛል ለራሳችን ጓደኛዬ ነን የምንበላው።
ሰላም አላህ ያርገን።
እነሱ የሚፈልጓት ትንሿን ስድሯን ነው የሚፈልጉት ማለት ነው።
ከድንገት መጣ
እና ቤተሰብ በዚህ መልኩ አዘጋጅተን ጨርሰናል። ዳይ ወደ ስፍራችን ማለት ነው። ኑ እንብላ።
ያለሱ አይሆንም። ለማንኛውም በዚህ መልኩ ተዘጋጅቷል። ማሻአላህ ኑ እንብላ፣ ኑ እንብላ። እናንተ ለምን
ኸያር በዘባዲ ማለት ነው። እንዲሁም ሰላጣ ሐር እንዳትረሱ።
መስራት ሐር ሰላጣ ሐር ማለት ነው ያባላል
ማለት ነው። እንብላ ይበላል ሲጀመር፣ ወይም ደግሞ ዘባዲ ለበን ዘባዲ ቢሆን ማለት ትችላላችሁ ከጎኑ ማለት ነው። እንዲሁም ዘባዲ ለማንኛውም።
ይሄን ይመስላል።